ሃሌሉያ።
የተከበረው የእግዚአብሔር ቃል በጣም ከሁሉም ፕሮግራሞች ደግሞ ለየት የሚለው ይሄ ነው ለኔ፣ ቃሉን የምንሰማበት፣ ሃሌሉያ፣ ቃሉን በመስማት ህይወታችንን የምናይበት፣ የእግዚአብሔርን ቃል የምናዳምጥበት፣ እግዚአብሔር የሚናገረውን የምንሰማበት በጣም የተከበረ ሰዓት ነው። ይሄ ሁሉም የተከበረ ነው። ሁሉም አምልኮ ነው። ትክክል ነው። ግን የእግዚአብሔርን ቃል ደግሞ ለመስማት ልብን መክፈት፣ ልብን ማስፋት፣ መንፈስን ማዘጋጀት፣ ውስጥን ሰፋ አድርጎ ለመቀበል መዘጋጀት ደስ ይላል እና እስኪ ደስ እያለን ደግሞ አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። Apostle ባርናባስ በጣም የምንወደው ወንድማችን አባታችን ወደዚህ ይመጣል። የእግዚአብሔርን ቃል ያገለግለናል። ደስ እያለን እስኪ ለእግዚአብሔር ክብር እየሰጠን እንቀበለዋለን።
ያዘኝና አሻግረኝ። እወዳለሁ። ተባረክ። ክብር ለወደደን የራሱ ላደረገን ለጌታችን ለኢየሱስ ክርስቶስ በአርያም ይሁን። ጌታችንን እናመሰግናለን። እኔም ከሁሉም አስቀድሜ ከነገድ ከቋንቋ ጠርተው በአንድ አካል ውስጥ በፍቅር ሰፍተው እያበዛን ዓለም እስክትደነቅ እስክትፈራ ፊታችን አከብደው መንታ መንታ እየወለደን ጨምረን እንድንሄድ ያደረገን ጌታ የተባረከ ይሁን።
አሜን።
ስለ እናንተ ስለ ቅዱሳን ስለ እግዚአብሔር ጉባኤ እግዚአብሔርን አመሰግናለሁ። ስለ ፓስተር ትተው ጌታ አምላካችን የተባረከ ይሁን። በጌታ ክበሩልኝ፣ ቁጭ በሉልኝ። እኔ የክርስቶስ ባሪያና አገልጋይ በርናባስ ነው የሚባለው። ይሄ በርናባስ የሚለው የስሙ ትርጉም የማጽናናት ልጅ ነው የሚለው። ስለዚህ ሳጽናና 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 ብቻ እዚህ ያለው ጌታ ይክበር። ትተው እግዚአብሔር ከሰጡኝ ከመንፈሳዊ ልጆች አንዱ ነው። እዚህ ይደርሳል ተብለው አይታስብም ሲጀመር። ክብር ለጌታ ይሁን። እያንዳንዳችን የህይወት ምዕራፍ እንደዛው ነው። በክርስቶስ ተነስተን ነው እዚህ የደረሰ ነው። ትተው እዚህ ይደርሳል ብለውም ማሰብ ከባድ ነው። ፓስተር ውብሸት ሲናገር የሆነ እንባ ሲመጣ ሕፃን እንዳልሆን አውቄ እንዲህ ይል ነበር። ሃሌሉያ። ኢትዮጵያ ውስጥ ነው የተወለድነው ሁላችን። ስለዚህ እዚህ ምድር ላይ የመወለዳችን ትልቁ ነገር አሁን የሚላችሁ ነገር አዲስ አይሆንባችሁ። እኔ አንድ ጊዜ ወደዚህ ምድር የዛሬ 20 ዓመት የክርስቶስን ቤተክርስቲያን ልተክል መጥቼ ልክ እንደተከልኩኝ ብቻዬን ሆንኩኝ እና ሰው አልነበረም። ሰው አለ፣ ግን ሰው ነበር የሚፈልገው። ሰው አለ፣ ሰው እፈልጋለሁ። ለእግዚአብሔር ሰው አለ፣ ለእኔ ሰው የሚሆን እፈልግ ስለነበር ስታገለግሉ ሁለት ጥያቄ አላችሁ። አንደኛ እግዚአብሔር ሰው አለው፣ የእግዚአብሔር ሕዝብ ነው የምታገለግሉ። ለራሳችሁ ሰው ታጣላችሁ። ሰው አልባ ስትሆኑ ትቸገራላችሁ። እና ክብር ለጌታ ይሁን። በዙሪያ የነበሩ አዲስ አበባንም ብዙ ስለማላቅ እኔ እዚህ ከደቡብ አቅጣጫ ነው የመጣው። ትንሽ ይሄ አስቸጋሪ ነገሮች ስለነበሩ እባክህ ልጅ ስጠኝ ብዬ እጠይቅ ነበር። ስለዚህ አንድ ቀን ሌሊት ማንጊያ መጥተው እንደ ልማደው ልጅ ጠየቀኝ አለ። አዎ አልኩ። እሰጥሃለሁ አለኝ። በቃ ዘለልኩ። በጣም ደስ አለኝ። ልክ እሮብ ፕሮግራም ነበረችና የጸሎት ፕሮግራም እሷን ያገለገልኩ ሳለ ከጉባኤ መሃል የማይሆኑ ነገር ወድቆበት አንድ ሰው እንዲህ በአየር ላይ ይመጣና ፊቴ ላይ ይወድቃል። ወድቆ እንዲህ እንደፋድፋል። ያው የጠየቀው ልጅ ይሄ ነው አለኝ። ቀና ብዬ አልኩኝ። እኔ የጠየኩ ሌላ ነው። እግዚአብሔር አሁን የሚሰጠኝ በአፍንጫ ገብቶ በአይን የሚወጣ ሰው በጣም አስቸጋሪ ነው። አየሁ፣ እጁን እግሩን በደንብ አድርጌ አየሁ። ይንፈራፈራል። ያለ ልክ የሆነ እሳት ነው በሱ ላይ የሚንፈራፈረው። ታነስ እንዳልልም ፈራው። ከዛ ፕሮግራሙ ካለቀ በኋላ ቢሮ ጠራውና አንተ በቃ ከዛሬ ጀምሮ የኔ ልጅ ነህ አልኩኝ። ክብር ለጌታ ይሁን።
እሱም ማልቀስ ጀመር። ሃሌሉያ! ክብሩ ለክርስቶስ ነው የሚሆነው። ክብር ለጌታ ይሁን።
አሜን።
እጁ እግር ይመስል እንጨት ሲፈልጥ ሲፈልጥ፣ ሃሌሉያ። ታዲያ ማን ያስጠጋል? አሁን እንደዚህ አይነት ሰው እሱ አይደለም። ሰው ሲፈጠር የተለያዩ character ኦች አሉ። እያንዳንዳችን ከሰባት ከእንስሳ ባህሪ የተካፈልናቸው ባህሪያቶች አሉ። አንዳንዶቻችሁ አንበሳ ናችሁ ትመስላላችሁ። አንዳንዶቻችሁ ተኩላ ናችሁ። አንዳንዶቻችሁ የእርግብ ባህሪ ወርሳችኋል። አንዳንዶቻችሁ ደግሞ ሚዳቆ ባህሪ፣ አንዳንዶቻችሁ የእባብን ባህሪ ወርሳችኋል። እያንዳንዱ ሰው ከእያንዳንዱ ፍጥረት ውስጥ የተጋራው የባህሪ ውርስ አለ። ሃሌሉያ። አሁን በዚህ ወቅት ስለ ሰባተኛው መገለጥ ያስተምርኩ ነው። በአንደኛ መገለጥ፣ በሁለተኛ መገለጥ፣ በሶስተኛ መገለጥ የተነሳ ልጅ ነው። በአራተኛ በአምስተኛ ውስጥ የተነሱም አሉ። በሁለተኛ መገለጥ በማስተምርበት ጊዜ የተነሱ እግዚአብሔር የነካቸው እምብርትን ጥለው አንዳንዱ አልተማረቀም። አንዳንዱ እንዴት እንደተመረቁ አላቅም። እነ ታምራት ታረቀኝ እንዴት አድርገው ተምሮ እንደጨረሱ እንደተመረቁ አላቅም። የዛሬ 24 ዓመት አካባቢ ጅማ ሳስተምር እየተከተሉኝ፣ ሃሌሉያ ሃሌሉያ፣ እንዴት ዩኒቨርሲቲ ተምሮ እንደጨርሱ አላቅም። ምክንያቱም ከሰኞ እስከ ሰኞ በማገለግለው ፕሮግራም አላጣቸው። ታዲያ እነዚህ የተናኩ ልጆች የሉም በዓለም ውስጥ ጥቂቶች እዚህ ምድር ላይ አሉ። ከዛ አንዱ ታምራት ታረቀኝ ነው። ሃሌሉያ። ሰዎቹ እንዲህ ነው እንዲህ ይላሉ። ሰዎች ልማዳቸው ነው። ሃሌሉያ። ግን ሄዷል፣ ትሄዳለህ። ያው እግዚአብሔር ምስክሬ ነው። Step ኦች ስላሉ ነው፣ ደረጃዎች ስላሉ ነው። ይሄዳሉ። እስኪ አሜን ሃሌሉያ። ሁለተኛ መገለጡ ሳስተምር የተነኩ ልጆች አንደኛው ታሪኩ የሚባል Great Commission በአፍሪካ ዳይሬክተር ሆኖ የሚያስተምር ዶክተር ነው። እስኪ አሜን። ባለፈው እዚህ የወንጌላውያን ህብረት ባዘጋጀው መሪዎች ፕሮግራም ላይ ሲያስተምር እኔ አለቅስ ነበር እና ከሰማይ የወረዱ ይመስላቸው ነበር ሰዎች። ግን እንደዛ አይደለም። እግዚአብሔር ከምድር ነው ሰውን የሚያስነሳው። ከሰማይ የመጣ እሱ ብቻ ነው። ሁሉም ከዚህ ይነሳል። ዛሬ አሁን የሚሾሙትን ሳይ እኔ ደስተኛ ሁኛለሁ። የልጅ ልጅ ልጅ አይቻለሁ። እስኪ ሃሌሉያ። የልጅ ልጅ ልጅ አይቻለሁ። ልጄ ወልደው አሳድገው ባለፈው ሊቀባቸው መጥቼ ቀባው። እኔ መቀባት ነው ስራ፣ የምትሾመው አንተ ነህ። ክብር ለጌታ ይሁን። እሱ ነው የእነሱ አባት፣ እኔ ለእናንተ አያታችሁ ነኝ፣ ለእሱ አባት። ስለዚህ የአባትን ቦታ ለቃችሁ እኔ ጋር መምጣት አትችሉም ብያለሁ። እስኪ አሜን ትላላችሁ። ከሩቅ ሰላም ልትሉ ትችላላችሁ። ልታማክሩ እንኳን እኔ ጋር መምጣት አትችሉም። እኔ አያት ነኝ፣ አባታችሁ ጋር ነው የሚጨርስ። እስኪ አሜን፣ እስኪ አሜን ትላላችሁ። ጌታን እጅግ አመሰግናለሁ። ደስታዬ ነው የሚናገራችሁ። ይሄን ፕሮግራም እንዳገለግል አጭር የእግዚአብሔር ቃል ታካፍላለህ ብሎ ሲለኝ አንድ በውስጤ ፈልቀው ይመጣ የነበረውን ነገር አለ። እንዳልኳችሁ አሁን ሰባተኛ መገለጥ ውስጥ ነው ያለ ነው። አንዳንዶቻችን ዛሬ ከአሮጌ ባቡር እንወርዳለን። ዛሬ ከታንኳ እንወርዳለን። በታንኳ መራመድ ተፈጥሮ ልማድ ነው። ከታንኳ ወርደው በባህር ላይ መሄድ እሱ መገለጥ ነው። እስኪ አሜን ትላላችሁ? እሱ መገለጥ ነው። እናንተ የያዛችሁ ይሄ አዲስ ኪዳን ተብለው 66 መጽሐፍ ተጠርዘው በመንፈስ የተነዱ ሰዎች ጽፈው እግዚአብሔር መንፈስ አርፎበታል ተብለው ታምነው በእጃችሁ የገባው ይሄ መጽሐፍ መገለጥ ነው። እስኪ አሜን። ይሄ መጽሐፍ መገለጥ ነው። እግዚአብሔርን ሙሉ በሙሉ አይገልጠውም። መጽሐፍ ቅዱስ እግዚአብሔር ሙሉ በሙሉ አይገልጠውም። ሃሌሉያ። በ part ግን እግዚአብሔርን እንደ መገለጥ እንደሚገባው ገልጦታል። እስኪ አሜን ትላላችሁ? እስኪ አሜን ትላላችሁ? ይሄ መጽሐፍ ቅዱሳችሁ እግዚአብሔርን እናንተ መረዳት በሚችሉበት መጠን እግዚአብሔርን ገልጧል። እስኪ አሜን፣ እስኪ አሜን ትላላችሁ? ሌላውን part ደግሞ ሌላ በበኩሉ እግዚአብሔርን ገልጦታል። የእግዚአብሔር እጁ የሰራቸው ፍጥረቶች እግዚአብሔርን የገለጡ ነው። እስኪ አሜን። አንተ እግዚአብሔርን የገለጥክ ነው። እስኪ አሜን። አሁን እዚህ ቦታ ላይ ያላችሁ መስተዋቶች ናችሁ። እግዚአብሔር ፍጥረትን ሁሉ ፈጥሮ ማለት ነው። እስኪ አሜን፣ እስኪ አሜን ትላላችሁ። አሁን የማታውቋቸው በእናንተ ውስጥ ያለው፣ በእናንተ ውስጥ ውሃ አለ የለም? አለ የለም? ኧረ በአንተ ውስጥ ያለ ውሃ ሃሌሉያ አትላንታ ውቅያኖስ አይበልጠውም። አሜን ትላለህ። በአንቺ ውስጥ ያለ ውሃ በምድር ላይ ቢፈልቅ ለገዳዲ የሚባለው ውሃ አይበልጠውም።
ኢትዮጵያን ለዘላለም ኢትዮጵያ ሀገርን ለዘላለም ማስተናገድ ይችላል። ያን ውሃ ተሸክመን ያለው በአንተ ውስጥ እሳት የሚባል ነገር አለ። Part የተደረከው እሳት በውስጥ ባይኖር አትቆጣም፣ አትናደድም፣ ቅናት አይኖርም። እስኪ አሜን፣ እስኪ አሜን። በአንተ ውስጥ ንፋስ የሚባል ነገር አለ። እስኪ አሜን። ያ ንፋስ ነው ከአውሎ ንፋስ ጋር connect አድርገው ሰዎችን በአየር ላይ የወሰደው። እንግዳ ነገር ያወራው ነው አይደል? ግን አይደለም፣ የተጻፈው ነው። አሁን ያላችሁ በሰባተኛ መገለጥ ዘመን ነው። ከአሮጌ ባቡር እንወርዳለን። እስኪ አሜን። ከታንኳ እንወርድና በውሃ ላይ መራመድ እንጀምራለን። ይህ ማለት ምን ማለት ነው? እስኪ አሜን ትላላችሁ። እንዴት ነው እነ ኤልያስ ይሄዱ እንደዛ? እሺ ያ ወንጌላዊ ፊልጵስዩስ እንዴት ነው ከጋዛ እስከ አዛጦን የሄደው? እንዴት ነው? ኢትዮጵያ ገርቦ ላይ እንዴት ነው ከኖርዌይ በሴከንድ ውስጥ ጀርመን የተገኘው? ምንድን ነው እሱ? ለምን አትለማመደውም? አሜን በሉኝ። ሃሌሉያ። ይሄ እዚህ ውስጥ የተጻፈውን ያወራ ነው። ከዚህ አላለፍኩም። እስኪ አሜን። የመጀመሪያ እግዚአብሔርን ሊያሳየን የሞከረ መጽሐፍ ቅዱስ ነው። ሁለተኛ የእጁ ስራዎች ናቸው። ሶስተኛ የተረከለ ልጁ እየተናገረንን እነግራለሁ። እስኪ አሜን ትላላችሁ። እስኪ አሜን። እግዚአብሔርን ከተው ያየውም ያወቀውም የለም። እግዚአብሔር ከምናወቀው በላይ ነው። እስኪ አሜን። እንዴት ነው የምትዳሰሰው? በመገለጥ ነው። እስኪ አሜን። እስኪ መገለጥ በሉ እስኪ። የክርስትናዬ መጀመሪያ ምዕራፍ ነው። ይህን ከያዛችሁ አሁን ከእግዚአብሔር ቃል ጥቂት እናወራለን። ወደ ተጻፈው ወደዚህ ልውሰዳቸው። በእናንተ ውስጥ እግዚአብሔር ባስቀመጠው መንፈስ ከምትረዱ በላይ እስኪ አሜን፣ በዚህ እንድትረዱ ልውሰዳቸው። እግዚአብሔር ቃል እንዲህ ብለዋልና ይሄ የእናንተ ርዕስ ነው። ይሄ ያንተ ነው። ከብደህ ትሄዳለህ።
አሜን።
ዝም በሉ። በኢትዮጵያ አሜን። እስቲ አሜን በሉ። ከብዳችሁ ትሄዳለህ። በተረዳችሁባት በዚች በትንሿ አእምሮ ዝም ብላችሁ አሜን ብቻ በሉ። ከብደህ ትሄዳለህ። አሜን በሉ እስቲ። ከብደህ ትሄዳለህ። እስኪ በጎናችሁ ያለው ሰው ከብደህ ትሄዳለህ በሉ እስቲ።
አሜን። አሜን።
ይሄ አሁን ዛሬ አዲስ ቋንቋ አይደለም፣ ተጽፎ ተቀምጧል። ሳናውቅ ሁኔታው ሲከብደን ኑሯል። ተራራ ከብዶናል፣ ኑሮ ከብዶናል፣ ምኑ ከብዶናል እንላለን። ቤት ኪራይ ከበደን፣ ወንጌል ማገልገል ከበደን፣ መስራት ከበደን ይባላል። ከበደን መክበዳችን ስለማናውቅ ነው። ዛሬ ግን ስታውቅ እየከበደ ሁሉ ክብደትን ያውቃሉ። የዚህ ሀሳብ ታሪኩን ዳራ ወደ ሙሴ ህይወት ልውሰድ። ሙሴ የተባለው ሰው ታውቃላችሁ። እግዚአብሔር ለአባቱ አባት ለሆነው ለአብርሃም፣ ለሱ አያት የቅድመ አያት ለሆነው ለአብርሃም አንድ ጊዜ አንድ ተስፋ ቃል ተናግሮ ነበር። አብርሃም አንድ ወቅት ላይ በከባድ ጭንቅ ውስጥ በነበረበት ጊዜ እግዚአብሔር ከዘመዱ ከሀገሩ ከነገዱ ጠርቶ ካወጣ በኋላ ከሱ ትንሽ ራቅ አለ። አንዳንዴ እግዚአብሔር ይጠራና ትንሽ ራቅ ይላል። ሃሌሉያ። ትንሽ ዝም ይላል። እስኪ አሜን። ያኔ እንንቦጃቡጃለን። በቃ ትተናል እንላለን። አልተሆነም። ዘግተው እየሰራልን ነው። ዝም ብሏል ትላለህ። እግዚአብሔር ዝም ብሎ ስራዬን እየሰራ ነው። እግዚአብሔር እንደኔና እንዳንተ ወረኛ አይደለም፣ አይለፈልፍም። በቃ እስኪ አሜን። በየቀኑ በየጠዋቱም እየመጣ አይለፈልፍም። እኛ የለመድነው በየጠዋቱ በየከሰዓቱ በቃ ትንቢት ሰምተን በቃ ልፍለፋ እንፈልጋለን። የለም፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም እሱን ብቻ ሰማሁ። ኃይል እግዚአብሔር ነው። ሃሌሉያ። እግዚአብሔር አንድ ጊዜ ተናገረ። ምን ብለው ትከብዳለህ? ምን ብለው ተናገረ? ትከብዳለህ። ዛሬ ትከብዳለህ። ዛሬ ትከብዳለህ። ምንም የጫማ ቁጥር ሳልጠራ ከዚህ በኋላ የጫማ ቁጥር አለ የሚጠራ ራሱ እግርን ጎትቶ የሚያመጣው። ኧረ አሜን በልልኝ። ሃሌሉያ። የሚያስፈልግን የሚጠራልኝ ሳይሆን አንተን ጎትቶ የሚያወጣ ኃይል። ትከብዳለህ በሉ እስቲ። ዛሬ የምትሰማው ቃል በሉ እስቲ ያከብዳል በሉ እስቲ። ሃሌሉያ። አብርሃም ከበደው ከበደው። ከነበረበት ስፍራ ጠርተው አወጥቷል። አርቆ ከወሰደ በኋላ እግዚአብሔር ዞር አለ። ዞር ብሎ የእሱን ስራ ሊሰራ ነው። እግዚአብሔር ጸጥ አለ። ጸጥ ብሎ ስራዬን የሰራ ነው።
ስራዬን የሰራ ነው። አይፈታ ወገብ፣ እስኪ አሜን። አይፈታ ግደለም፣ አትፍራ። ስራዬን የሰራ ነው። ሃሌሉያ። በተለይ ለአንተ ለኢትዮጵያን እግዚአብሔር የሰራ ነው ያለው። ታያለህ፣ በፊት ባለው ዘመናት ታያለህ። ዘግቶ እየሰራ ነው። ጠብቆ እየሰራ ነው። በዝምታ ውስጥ እግዚአብሔር ስራዬን እየሰራ ነው። አብርሃም አልገባውም። ተናወጠ፣ ተጨነቀ። ጠርተው አምጥተው ሜዳ ላይ ጥሎ ጠፋ አለ። ያኔ እግዚአብሔር ጭንቀትን፣ ድንዛዜን፣ ጨለማን፣ ሌሊትን ላከበት። በቀን ሌሊት፣ በቀን ጨለማ፣ በጣም ድንጋጤ፣ ድንዛዜ፣ እንቅልፍ በአብርሃም ላይ ለቀቀበት። አብርሃም ወደቀ። በዛ እንቅልፍ ውስጥ ሳለ ህልም ማየት ጀመረ። እስኪ አሜን። በህልም ውስጥ እግዚአብሔር ተገለጠና ዘሪ ለ400 ዘመን በባርነት እንደምትገዛው እወቅ፣ እኔ ግን በገዟቸው ላይ አከብዳቸዋለሁ። እኔ በሚገዟቸው ላይ አከብዳቸዋለሁ። ግን ዘሪ ለ400 ዘመን እንደሚገዛ እወቅ፣ ዘርህን ግን በሚገዙት ሁሉ ላይ አከብዳቸዋለሁ። እግዚአብሔር በሚገዛ ሁሉ ላይ ያከብዳል። ዛሬ ምንድነው የከበደ? ምንድነው ከባድ? ምንድነው ከባድ? እዚህ ምድር ለእኛ ለአገልጋይ ከባዱ የምትባለው እቺ ገንዘብ የምትባል ናት። ኧረ አሜን በሉልኝ። ዛሬ ትከብድባታለህ፣ ትከብድባታለህ በኢየሱስ ስም። እስቲ ክብር አምጡ ለጌታ። ታዲያ እግዚአብሔር እንዳለው ዘሩ ለ400 ዘመን በግብፅ ተገዛ። ፈርዖን ገዛው። ጮሁ፣ ባሪያ ሆኑ። ጮሁ ወደ እግዚአብሔር፣ እግዚአብሔርም ሰማ ጩኸታቸውን። ታውቃላችሁ ታሪኩን። ጩኸታቸውን ሰማ። ስለዚህ ከሌዊ ነገድ የሆነም ሙሴን አስነሳላቸው። እስኪ አሜን። ሙሴን አስነሳላቸው። ሃሌሉያ። ሙሴን እግዚአብሔር አስነሳ። ሙሴን ሲያስነሳ ከማህፀን ነው የጀመረው። ሰልፍም ከማህፀን ነው የጀመረው። መክበድም ከማህፀን ነው የጀመረው። ገና ሕፃን ያለ በ3 ወር ውስጥ ናይል ውሃ ላይ ተጥለው፣ አባይ ውሃ ላይ ተጥለው ውሃ አልወሰደው፣ አልወሰደውም። ይሄ ማለት ነው በሰጠረ የ3 ሕፃን ምንድን ነው? ውሃ ላይ ተጣለ፣ አልወሰደው። አይወስድህም። ትከብደዋለህ ውሃ። አሜን በል እባክህ። አሃ አልተገለጠልህም እንዴ? በ3 ወሩ ናይል በአባይ ወንዝ ላይ ተጣለ። ወንዙን ሊያንቀሳቀሰው አልቻለም። ከበደ ወንዙን። እከብዳለሁ በል ዛሬ። ያው በሁኔታ ላይ ትከብዳለህ፣ በፍጥረት ላይ ትከብዳለህ። ከበደው፣ ውሃ መውሰድ አልቻለም። ግንድ የተሸከመ ወሰደ፣ ድንጋይ ያንከባለለ፣ ፍጥረቱን ሁሉ እያንቀሳቀሰ ሙሴን መውሰድ አቀተው። የፈርዖን ልጅ በ3 ወር ውሃ የማይሸክመው ውሃ ሊወስድ የማይችለውን ልጅ አገኘች። የሚገርም ነው። ይሄ ከምንም አይደለም። ከዕብራውያን ሴት ልጆች አንዱ ነው። ገብቷታል። የሚከብዱ እነሱ ናቸው። ገብቷታል። ከዕብራውያን ሴቶች የአንዷ ልጅ ናለች። ምክንያቱም ያለ እነሱ ሊከብድ የሚችል የለም። ያላንተ በምድር ላይ የሚከብድ፣ ያላንቺ በምድር ላይ የሚከብድ፣ ያለ እናንተ በፍጥረት ላይ የሚከብድ ፍጥረት የለም። በደንብ አድርጋችሁ ስሙ። እግዚአብሔር ቤተሰብ አገልጋዮችም መሪዎችም አደምጡኝ። ትከብዳላችሁ ነው የምለው። እግዚአብሔር ትከብዳላችሁ። መክበዳችሁ በዚህ ምድር ፊት ይገለጣል። ታዲያ ማሳደግ አለብኝ አለች። አወጣችው። ካወጣችን በኋላ ማናት የምታጠባልኝ? እስቲ ከዕብራውያን ሴቶች ሃሌሉያ ጡት ያላት ይህንን ሕፃን ማጥባት የምትችል ሴት ካለች ፈልጉልኝ። ሌላ ሴት ልታጠባው አትችልም። ገብቷል? ገብቷችኋል ወይ? እሱ ዕብራዊ ነው። ሌላ ሴት ልታጠባው ልታሳድገው አትችልም፣ አትችልም። ከባድ ነው፣ ይከብዳል። ያን ጊዜ ማርያም ትንሽ ጣና ያለች ሴት ልጅ ናት። የሙሴ እህት መጣ። እኔ እሱን የምታጠባ ሴት ከዕብራዊ ሴት ላምጣልሽ? እኔ አዎ አምጪልኝ። እናቱን አመጣች። እስኪ አሜን። እናቱ አጠበች። አደገ ሙሴ፣ አደገ ሙሴ፣ ሙሴ አደገ። ማደግ ብቻ አይደለም፣ በግብፅ ጥበብና እውቀት የበረታ ሆነ በኢየሱስ ስም።
መክበድ ብቻ አይደለም፣ በግብፅ ጥበብና እውቀት የበረታ ሆነ። ማን ነው ሰናፍ ብሎ ያለ? እሱ ነው ሰናፍ።
Yes.
እስኪ አሜን ሃሌሉያ። በግብፅ ጥበብና በእውቀት የበረታ ሆነ። ዛሬ እነግራለሁ፣ ይሄ መንፈስ ነው የሚመጣ። ካሮጌ ልምምድ ትወጣለህ። በእውቀትና በጥበብ የበረታ ትሆናለህ። ነገስታቶች ላይ መክበድ ትጀምራለህ። በምድር ፊት መክበድ ትጀምራለህ። ነገሮች ይከብዳል።
ወላ ባሼዳ ባጋዳቦስ።
ከዛ ግብፅ ምድር መጎበኘት ጀመረ። እየጎበኘ ያለ ሁለት ሰዎች ሲጣሉ አየ። ታውቃላችሁ፣ ሁለት ሰዎች፣ አንድ ዕብራዊ፣ አንድ ግብፃዊ። እንዴት ከዕብራዊ ጋር ትጠላለህ ብሎ ግብፃዊ በቡጢ ብሎ ቀበረው። ይህ ወሬ ፈርዖን ጆሮ ከገባ ፈርዖን ኃይለኛ ነው ሊገዳደረኝ ይችላል ብለው አገር ለቃው ጠፋ፣ ኮባለለ። ከባድ መሆኑን ረሳ። ለምን ረሳ? ለምን ትኮባልላለህ? ከሰማይ በታች ሁሉ እንዲገዛልህ ከብደህ ግዛ ተብላል። ስለምን ትኮባልላለህ? ስለምን የገዢ ቁጣ በተነሳ ጊዜ ስፍራ ትለቃለህ? ውሻው እኮ ነው በዙሪያ የሚጮኸው፣ አንበሳ አይደለም።
ሃሌሉያ።
ኧረ አሜን በልልኝ። አይደለም። ስለምን ስፍራዬን ትለቃለህ? ስለምን ታጉረመርሚያለሽ? ከብደሽ ነው የምትሄጂው። እንድታጉረመርም በሚያደርገው ሁኔታ ላይ ትከብዳለህ። ሙሴ ኮበለለ። ወዴት መጣ? ወደ ሚዲያም ምድር። እስኪ አሜን። እዛ መጣ። ውሃ ጥም አደከመው፣ ተንገደገደ፣ ወደቀ። ሃሌሉያ። መሄድ አቀተው፣ ሐሩር መታው። ወድቆ ያለ ውሃ ጉድጓድ አጠገብ ወደቀ። ወድቆ ያለ የበጎችን ድምፅ ሰማ። ሴት ልጆች በግ የነዱ መጡ። ቀና ብሎ ሲመለከቱ ሰባት ሴት ልጆች በግ የነዱ የመጡ ነው። ደግሞም እንደዛ እዛ አካባቢ ያለው ወጣት ጎርመሳዎች ሴቶችን ያጠቃል። ብድግ አለ። ሃሌሉያ። ወንዶችን ገለባበጣቸው። አሜን በልልኝ። ወንዶችን ሲገለባበጥ ድካሙ ጠፋ። ድንጋይን ገልብጠው በጎችን ያጠጣላቸው ለሴቶች። እነዛ ሴቶች ለካ የእሱ ነበሩ። እስኪ አሜን። እነዚህ የምታያቸው ሁሉ ያንተ ናቸው። በዙሪያሽ ያለ ሁሉ ያንቺ ናቸው። ትከብድበታለህ። ኧረ አሜን በሉልኝ። ታዲያ በጊዜ ሴቶች መምጣቱን ሰምተው ኢትዮጵያ ዮተር ለምንድን ነው በጊዜ መጣችኋል? ኧረ አንድ የግብፅ ወጣት ተገኘና የሚዲያም ወጣቶችን አጠጣው፣ ውሃ ጠጣልን በጎቻችን። የት ነው ያለው? እሱን ቶሎ አምጡልን። ተጠርቶ በመጣ ጊዜ አቤት መልኩ፣ አቤት ውበቱ፣ አቤት ቁመታው፣ አቤት የፊቱ ክብደቱ። ኧረ አሜን በሉልኝ። ክብር አምጣ ለጌታ እባክህ። ኢየሱስ ጌታ ነው። የዛሬ ሳምንት ሰንበት ከሰዓት እዚህ ምንድን ነው የሚለው አካባቢ ላገለግል ሄድ ነበር። ሃሌሉያ። ጎፋ ካምፕ የሚባል አካባቢ አንድ church አለች። ወደዛ ተጋብዤ ላገለግል ሄዳለሁ እና የሚወስደኝ መኪና ራይድ የሚባለው ሃሌሉያ እንዲወስደኝ ጠራውና ቤት መጣ እና ትንሽ ይዞኝ ከሄደ በኋላ ጋሼ ይከብዳሉ አለ። ጋሼ ይከብዳሉ አለ። እኔ ገብቶኛል። መክበዴ ያስፈራል ወይስ ደስ ያል? በጣም ነው ደስ የሚለኝ። ዛሬ እሷ እሳቸውን ይዤ በመሄዴ እኔ ራሴ በአየር ላይ የሄድኩ ይመስለኛል አለ። ትከብዳለህ።
ጁላ ካላባሽ።
ሃሌሉያ ሃሌሉያ። ክብር ለጌታ ይሁን።
ሃሌሉያ።
አታውቅም እንጂ ትከብዳለህ። ሃሌሉያ። ታዲያ ሙሴ ወደ ዮቶር ቤት መጣ። አመጡት። ፊቱ ይከብዳል። ከባድ ሰው ነው። ውበቱ፣ መልኩ፣ ጥበቡ፣ እውቀቱ ይታያል። ክብር ለጌታ ይሁን። ታዲያ ካህኑ ኧረ እንዲሁ ዝም ብለህ እኔ ጋር አትቀመጥም፣ በል ከነዚህ ምረጥ ብሎ ሰባት ሴቶች እንደረደረለት። ይኸውልህ ስትከብድ አያትን አገብተህ ወደ አሜሪካን አትሮጥም። አያትን አገብተህ ወደ አሜሪካን አትሮጥም። ግድ ነው ምረጥ ተብሎ ይደረደርልሃል። ቅር እንዳይላቸው አንዳንድ ነገር ልናገር። አንድ ልጅ ነበር እና እየመጣ ባባ እባክህ ጸልይልኝ የሚል ልጅ የዚህ የኛ ወደዚህ ወደ ደቡብ ጥግ ልጅ ነው፣ ሌላ ነገር እንዳይመስላችሁ። እዚች ጋር ሽልንግና ሱሙኒ አለ። ሃሌሉያ። እና በኋላ ስጸልይ ስጸልይ አንድ ድርጅት ውስጥ ሹፍርና ተቀጠር ይጀምራል፣ ይዘምራል። ብርሃኑ የሚባል ታውቃላችሁ፣ አሁን አሜሪካ ነው። እና እየዘመረ ጋሽ እንደው ጌታ እንደው ሚስት እንደው ቢሰጠኝ፣ ሃሌሉያ፣ እስኪ አሜን፣ ሃሌሉያ። ማግባት ትፈልጋለህ? አዎ። ኢየሱስ ጌታ ነው። ሃሌሉያ። የምታገባት ሱሙኒን ስማ የምትወስድ ነው የምታገባው አልኩ። ክብር ለጌታ ይሁን። እንደ ልማዱ አንድ ቀን አለቃውን መኪና ነው የሚይዘውና ብርሃኑን ታውቃላችሁ፣ እዚህ የምታውቁት ይኖራል፣ ዘመሪ ነው። እና የአለቃውን መኪና፣ ሴት ናት አለቃው፣ አሜሪካዊ ናት፣ የአንድ ፓስተር ልጅ ናት። የእሷን መኪና ነው የሚይዘው። እየነዳ እየሄደ ሳለ አንድ ቀን በጎኑ ቁጭ ብላ እሷን ይዞ ነው የሚሄደው። ቢሮ ያደርሳል፣ ወደ ቤቷ አድርሰው ስራ ይሰራል። እና ዞር ብላ አይታ ሳብ አድርጋ ይችን ሱሙኒውን ሳመችው እና "I love you" አለችው። የኔ ልጅ አይደለም እሱም "I love you more than" አለ። በቃ ጨዋታው ተጀመረ። ኢየሱስ ጌታ ነው። ከበደባት በቃ እነሱ ጋር ጥያቄ የለም። በቃ ላግባ አለችው። ተንቀጠቀጠ። በኋላ ግን እንዴ ፈረንጅ ናት፣ አላቀ ናት እኮ ተንቀጠቀጠ። ትተው እሺ ብሎ አድርሷ ትተው እኔ ጋር ሩጫ ስማኝ ላግባ አለች አለን። ታዲያ ምን እግዚአብሔር ይገስጥ አገባሻለሁ አትልም አልኩ። ምንድን ነው እሱ? እግዚአብሔር እኮ አክብዶሃል። ቆዳ ነጭ ስለሆነ ነው እንዴ? ከብዳህ እኮ። ኧረ አሜን በልልኝ። ሃሌሉያ። እዛው መጡ እኔ ጋር ስራዬ መዳር መሾም ነው። አስተምርኩ፣ ዳርኳቸው። እስኪ አሜን ሃሌሉያ። አሜሪካዊ እዛ ጥግ ደቡብ ጥግ የተገኘ ባለ ሱሙኒ ባለ ሽልንጉ አሜሪካዊቱ አገባ። እሰይ በል እስቲ። አዎ ትከብዳለህ፣ ዛሬ ትከብዳለህ። አገባ። ከዛ በኋላ 4 ወር እንኳን አልቆየም ሄዷል። አሁን ወደ አሜሪካ ወስደዋለች። ሃሌሉያ። በቃ ወጣት ከሚገርማቸው 4 ዓመት ይበልጣታል እሱ። አያቱን አይደል ያገባው። ከዚህ በኋላ ለመሄድ አያት ፍለጋ አትሄድም። ትምህርት አለ። መረጠ። በቃ ምረጥ ተባለ ሙሴ። 7 ሴት ልጆች ደርድረ ዮታር ከነዚህ የምትወዳቸው ምረጥ እድራለሁ አለ። ሙሴ ማቸቃል ሲጳራ የምትባል ረጅሟ ዓላማ ጽኑ የሆነች ጠንካራ ሴት፣ ሃሌሉያ፣ በኢትዮጵያዊነቷ የምትመካ ለማንም የማትንበረከክ የእግዚአብሔርን ቁጣና ምሕረቱን የምታውቅ ሴት እችን ነው ማገባው አለ። ሃሌሉያ። አገባት፣ ሁለት ልጆች ወለደ ነጌሳ። ከዛ በኋላ በግ የጠበቀ ያለ ሊያሳጠርኩ ነው። በግ የጠበቀ ያለ ተራራ ላይ የሆነ ነገር አየ። በቁጥቋጦ ውስጥ እሳት ሲነድ ወደ ተራራ ወጣ። ታውቃላችሁ፣ እግዚአብሔር በእሳት ውስጥ ተገለጠ፣ ድምፁንም ነገረው። በትር አስሰው ወደ ግብፅ ላከው። ወደ ግብፅ ከመላኩ በፊት እግዚአብሔር እንዲህ አለ፣ አሁን አለ ማንነት ትክክል ማንነትን በፈርዖን ላይ ታሳያለህ። ዘጸአት 7 ቁጥር 1 በፈርዖን ላይ አምላክ አደርጋለሁ።
Yes.
ምን አድርጋለሁ? እስቲ አምላክ አድርጋለሁ በሉ። ይሄ ቃል በሁለት ይተረጎማል። አምላክ የሚለው ይሄ ለእግዚአብሔር የሚሰጠውና ወይም ሌሎች ሰዎችን ጣዖታትን ሲጠሩ የሚጠቀሙት ፊደሎች አሉ። Capital G አይደለም፣ ይሄ small g ነው።
Yes.
Capital G ለእግዚአብሔር ብቻ ነው የሚሰጠው። ሊታይ በማይችል ታላቅ ብርሃን ውስጥ ያለ ጅማሬ የሌለው ፍጻሜ የሌለው አምላክ ለሱ ብቻ የተሰጠ ጆቫ ወይም ያዋይ ብሎታል። እስኪ አሜን። Small g አለቃ፣ ገዢ፣ ጌታ ነው የሚለው። እስኪ አሜን። በፈርዖን ላይ ገዢ አድርጋለሁ አከብዳለሁ ነው። የግዕዙ ትርጉም እኛ የግዕዝ ትርጉም ብዙን ጊዜ አንየውም፣ የራሳችን ጥለን ዕብራይ ምን ነው የምንለው? የግዕዙ ትርጉም በፈርዖን ላይ አከብዳለሁ ነው የሚለው። እግዚአብሔር ያከብዳል በጠላቶች ላይ ብሎታል። እግዚአብሔር እንዲህ ብሎ በትር ሰጥቶታል። ሄደ ሙሴ። ታሪኩ እንደዛ ነው። ሃሌሉያ። እየከበደ መክበዱን ሳያውቅ እግዚአብሔር መጥቶ ነህ ስል ሳያውቅ ስርበደበድ እግዚአብሔር መጥቶ ነህ ስል መጥቷል። ምዕራፍ 14 ጋር ስትመጡ ፈርዖን ላይ ከብዳው ከግብፅ ህዝቡን ይዞ የወጣ ነው። የኤርትራን ባህር ላይ ሲደርስ አንድ ችግር አገጠመው። የባህርን ክብደት አይተው፣ እስኪ አሜን። የባህርን ክብደት አይተው፣ ከኋላ የሚመጣው የሰራዊትን ኃይል አይተው፣ ከእሱ ጋር ያለው የሚያግረመረሙ ድንጋይ ይዘው ሊወግሩ የሚነሱትን አይተው ሙሴ ጮኸ። ሙሴ ጮኸ። አትጩህ እስቲ፣ አትጩህ በል እስቲ፣ አትጩህ። ዛሬ የምትሾሙ ልትጮሁ አይደለም። ደግሞ እዚህ ጋር እንደ ሰርድን እዚች እንትን ታዛ ስር ልትቧክሱ አይደለም፣ ልትበትኑ ነው። ቅድም የሚያመጣኝ ለሱ ነገር ነበር። ልትበትኑ ነው። እስኪ አሜን። ልትበትኑ ነው። ምድር ልትሞሉ ነው። ምድር ላይ ልትከብዱ ነው። መንደር ላይ ልትከብዱ ነው። ስትነሱ ቤት ኪራይ ከየት አመጣለሁ? እንዴት አገላግላለሁ? ሰው በኢየሱስ እግዚአብሔር እሱን መስማት አይፈልግም። ችግር ስታወራ አይሰምም። በችግር ላይ ያከብዳል። ማንነት ነው፣ identity ነው የሚያሳይ። ሙሴ እንዲከብድ አድርገው ነው የላከው። ሙሴ በዚህ ስፍራ ላይ መጥቶ ጮኸ ወደ እግዚአብሔር። ለምን ትጮኻለህ? ማለት አለ ወርዶ እግዚአብሔር ለምንድን ነው የምጮኸው? ለምን ትረብሸኛለህ? በስፍራ ላይ ለምንድን ነው የምጮኸው? ይኸው ፈርዖን መጣ፣ ህዝቡን ሊወግረኝ ነው፣ ውሃ ጥም ብሏል፣ እንዴት ላድርግ? ታዲያ በምድር ሁሉ ክበድ ብዬ የለህም? እስኪ አሜን። በእጅ ያለች ምንድን ናት? በትር። ታዲያ የመክበድን ምልክት እሷ አይደለችምን? እጅን ዘርጋው ክፈላ። ከዚህ ቀን በኋላ እግዚአብሔር አይመጣልህም። ነገር ሁሉ አንተ ዘንድ ነው ያለው። እስኪ አሜን። ይኸው አንድ ምስጢር ላሳያችሁ። እግዚአብሔር እንዲመጣ አትፈልጉ። Already ጨርሷል። ሃሌሉያ። ለሙሴ ሙሴን ስጠራ እግዚአብሔር በትሩን ሰጠ ነው። አንተን ስጠራ ልጁን ኢየሱስን ሰጠ ነው። እሱ ከሙሴ በትር የሚበልጥ ኃይለኛ በትር አለ በእጁ። ሃሌሉያ። ሙሴም የፈራ እጁን ዘረጋ። ከምስራቅ ንፋስ መጣ፣ ውሃ እንደ ግድግዳ ቆመ። ተሻገረ ይህ ህዝብ። አሁንም ሙሴ በትክክል መክበዱን አያውቅም። ተሻገረ። ልክ አልፎ ማራ የሚባል ቦታ ላይ ሲደርስ የሚጠጡት ውሃ መራራ ሲሆን አሁንም ድንጋይ ይዘው ተነሱ። ሙሴ አሁንም ይጮኻል። በኢየሱስም አትጩህ፣ በኢየሱስም አትጩህ፣ አትጩህ። በመጪው ቁጥር አንድ አንተ ነህ መሰለኝ። አትጩህ፣ በቃ ከዚህ በኋላ አትጩህ። ኢየሱስ ጌታ ነው። በእጅ ያለ የከበደ ኃይል ነው ያለው። በቃ እስኪ አሜን። በእጅ ያለው አጋንንትን ካስጮኸ፣ በሽተኛን ከፈወሰ ለምንድን ነው ወረቀት ጠርቶ የማይመጣው? ወረቀት ጠርተው ለምንድን ነው የማይመጣው? ሃሌሉያ ሃሌሉያ። ዛሬ አንዳንድ ምስጢር እነግራለሁ። እሱ ነገር ይፈጸማል። ክብር ለጌታ ይሁን። ይጀመራል ዛሬ። ያው እንደ ልማድ ኢትዮጵያውያን ስም መስጠት ነው። አስማተኛም ይበለኝ ምንም ይበለኝ፣ እኔ ግን የሚለው ነገር አለ። እየተባሉ አለ ብሏታል። ሙሴንም ብሏል። ኧረ ኢየሱስንም ብሏል። በአጋንንት አለቃ አጋንንት ያወጣል ብሏል። ችግር የለም። እሱ ራስ ምታታችን አይደለም። የሚታዘዙ ሁሉ ይታዘዛሉ። ዛሬ የሚመጡ ሁሉ ይመጣል። ከዚህ በኋላ በማይደረስ ከፍታ መውጣት ትጀምራለህ። በተለይ የእግዚአብሔር በረከት ቤተክርስቲያን አሁን በምታዩት አይን ለዘላለም አታዩትም። እንኳንም ምስክር አስቀመጣችሁልኝ። ከ council የመጡ ወንድሞች፣ ከህብረት የመጡ ወንድሞች ዛሬ እንደዚህ አይታችኋታል፣ ነገ አታዩአትም። ያለ ምስክርነት የማይሰራውን እግዚአብሔርን ስለማገለግል እርሱን ስለማመልክ የዛሬ 10 ዓመት አካባቢ አንድ የዛሬ 25 አካባቢ ቅድም እንዳልኳቸው በሁለተኛ መገለጥ የተነካ ልጅ ነበር። ግማሾቹ ወደ ውጭ ወደ ምናምን ሄደዋል። እሱ እዚህ ለማስተማር ጀመረ። 2 ዓመት ሞከረና ትተው ጌታን ማገልገል ጀመረ። ሲጀምር እግዚአብሔር ከእሱ ጋር አብሮ ሆነው አንዳንድ አዲስ ነገር ሲጀምር እኛ ሀገር ያው ድንጋይ ማንሳት ነው ስራችን። ድንጋይ አንስተው መውገር ጀምሩ። በቃ በዛም በዚህም የሌለው ስም እየሰጡ ይወግራሉ። ቀጥ ብዬ እዛ ህብረት ሄድኩኝ። እኔ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ነው እንደ አጋር ተለጣፊ ድርጅት ተብዬ ነው የቆየው። ከዚህ በኋላ አልለጠፍም። ያው council እጄ ጨረስኩ። የእናንተ አልለጠፍም፣ ተለጣፊ አይደለም። አሜን በሉ። እዛ የቆየው የአባቶችን legacy ጠብቄ ነው። ወንጌል የመጣበትን የተከፈለን ዋጋ ስለማውቅ እሱን ለማክበር ብዬ ነው እንጂ እኔ ተለጣፊ አልነበርኩም ሲጀመር። ኧረ አሜን በሉልኝ። አዎ የለም እሱ እስኪ አሜን። እንደኔ ተለጣፊ ካላችሁ ግድ የለም፣ እግዚአብሔር ዘመን አምጥቶላል።
እስካሁንም እዛ የቆየው ሌሎቹን ይዤ ለውጣ ብዬ ነው። እንዲህ አይነት ጨዋታ ይቆማል። አሜን በሉልኝ። እንከብዳለን። እስቲ ከብዳለሁ በሉ። ሃሌሉያ። ማቼን ነውን እዛ ቢሮአቸው ሄጄ ነበር ቄስን ሰላም ሊል አልኩና አሁን ከተላጣፊው ልውጣ ብዬ ነው ብዬ ስል ሳቀብኝ ቄስ ደረጀ። ክብር ለጌታ ይሁን። ኧረ አሜን በሉልኝ። ነገር ብዙ ነው፣ እንከብዳለን ግን እስኪ አሜን ትላላችሁ። ስለዚህ ቀጥ ብዬ ሄድኩና ለምንድን ነው ይሄን ልጅ የምታስጨንቀው አልኳቸው። የህብረቱ መሪ ጸሐፊ ነው፣ ፕሬዝዳንት ነው። ለምንድን ነው የምታስጨንቁት አልኩ። ማንን አልኩ? ታምራትን። ምን አደረገ? ልጅ ነው። ምንድን ነው ስህተቱ? እስቲ አሳዩ። ሊሳሰት ይችላል። ሐሰተኛ አይደለም ይሄ ልጅ። እሱን ሐሰተኛ ነው ካላችሁ እኔም ሐሰተኛ ነኝ። እኔም ሐሰተኛ ከሆኑ እርሱም ሐሰተኛ ነው። እርሱም ሐሰተኛ ከሆነ እርሱ የተወለደው እኔም የተወለድኩ ሙሉ ወንጌል ሐሰተኛ ነኝ። የጠጣነው ጡት ነው ሐሰተኛ የሚሆነው። ስለዚህ ተያይዘን ከምናልቅ ቢያርፉ ይሻላል። እኔ ችግር የለብኝም። የማገለግለውን አውቄ ነው። እነዚህ 40 ዓመት እየሄድኩ ችግር የለብኝም። ክብር ለጌታ ይሁን። የማንም ዕዳ የለብኝም፣ ከማንም ዕዳ የለብኝም። ክብር ለጌታ ይሁን። በቃ ያለኝ አንድ ዕዳ ነው፣ እሱ የወንጌል ዕዳ። ሃሌሉያ። ስለዚህ አንድ ሰው ሐሰት ለማለት ያስቀመጣቸው መስፈርት አምጡልኝ አልኳቸው። ከየት ይምጣ ሆኖ ሃሌሉያ። ትልቅ ግጭት ውስጥ ገባ። እንኪያስ እንዲህ ካላችሁ እኔም የሚለውን እላለሁ አልኩ። እስኪ አሜን። በቃ ኢየሱስ ጌታ ነው። ክብር ለጌታ ይሁን። እስቲ ለጌታ ክብር ስጡልኝ። መጨረሻ ግን ስህተት ነው ብሎ የሚሉ ያልደረሱበት መገለጥ ስለሆነ ጊዜ እስኪመጣ ድረስ እችን ተው፣ አሁን ወደ ማስተማር ውስጥ ግባ አልኩ። ጌታ የተባረከ ይሁን። የተባረከ ልጅ ነው፣ አይምሮም ነበረው። አሁን ወደ ማስተማር እስኪ አሜን ሃሌሉያ። እግዚአብሔር መክበድ ያውቃልና ጌታን ጠየቀው፣ እባክህ በእውነት ከጠራ እንዴ እጅ ያረፈበት ካንተ ከሆነ አክብደዋል። እስኪ አሜን። ዛሬ 28 አገሮች በእጁ ናቸው። እስኪ አሜን ትላላችሁ? አዎ፣ አከበደው፣ በቃ አከበደው፣ አውጣው፣ ያለ ልክ ነው ያወጣው። እግዚአብሔር ያውጣል፣ ከሱ በሰባት እጥፍ ያወጣል። አይቻለሁ፣ ተመልክቻለሁ። እግዚአብሔር ያወጣል። ሃሌሉያ። እግዚአብሔር ያወጣል ነው የሚለው፣ ያወጣል። እግዚአብሔር የሚያወጣ አምላክ ነው። የሚያከብድ አምላክ ነው። እንዴት ሆነህ ወጣ ብለህ ብትል አሁን እንዲህ እንዲህ ብሎ ሊላቸው የሚችል ነገር የለም። ከ7 ከ8 ዓመት በፊት የሚበላው ታጥቶ ከሚስቱ ጋር ሞት ለምነው ያለቀሰ ልጅ ዛሬ አሁን በክረምት ክረምት ሚስቱና ልጆቹ በአሜሪካን ይደለቃሉ። ግደለኝ ብለው የተንከባለለ ልጅ ነው። ለምን ልጁን እኔ ልቤ የተነካው ለዚህ ነው። ቀጥ ብዬ ሄድኩኝ። ታውቃላችሁ፣ ልቤ የተነካው ወይም እግዚአብሔር ይህንን ግደለኝ፣ በእርግጥ ከጠራኝ ስህተት መንፈስ በእኔ ላይ ካለ በሌሎች ካለ አሳየን፣ እንተውላቸው አገር ብዬ ነበር የሄድኩት እነሱ መሪዎች ጋር። ልቤ ተሰብረው ምንድነው ሕፃን ልጅ ምንም ማያውቀው ሕፃን ልጅ ትምህርት ቤት እየተማረ ያለ የፓስተሮች ልጆች የሐሰተኛ ነቢይ ልጅ ብለው ልጁን ይላል። ልጁ ልቡ ይሰብርና ቤት ከፍቶ እኔ ትምህርት ቤት አልሄድም ይላል። ይደባድበዋል። አባት ለምንድን ነው የማትሄደው ይላል። አልሄድም ይላል። ደብድቦ ትምህርት ቤት በግድ አስገባና እንዲህ ለምንድን ነው እስቲ ለምን አልጠይቅም ብሎ ገብቶ ሲጠይቅ አይ እንዲህ ይሉኛል አለ። ልጁ ወደቀ፣ በቃ ወደቀ፣ በቃ ግደለኝ ብሎ ልጁን ለአንድ ዓመት ትምህርት ቤት ትተው ወደ አሜሪካ ሸሸ። ኮባለለ ኮባለለ። በቃ እዛ ለመኖር እንደ ሌሎች መኪና አጥቦ እንደሚኖሩ ልኖሩ በጣም አብሮ እያገለገሉ የነበሩ በጣም ትላልቅ ነገር የነበሩ ነበሩ። ታውቃለህ አይደል? ዳሰለኝ ተፋ አብረን ምናገለግል የነበረው ሰው አሉ በጣም እነ ገብሩ ወልዱ የሚገርሙ ሰዎች ይህን challenge ፈርተው ወጥተው መኪና ያጥባሉ፣ መኪና ያጥባሉ። ከጥቂት ሩጫ በኋላ ቁጭ ይላሉ። እነ ዳንኤል ጣሰው አንድ ቤት ሲያገኝ ቁጭ ይላሉ። መሄድ አቀታቸው። ሄደ። እሱም እንደነሱ ሊሆን ልክ እዛ ሲሄድ በቃ እንደ እብድ ሄዳለሁ። ከአንዱ church ወደ አንዱ church ሄዳለሁ አለ። ልክ አንዱ church ዘለው ስገባ አንዲት ሴት እያገለገለች አሁን የገባ ኢትዮጵያዊ ና አለች። ኢትዮጵያዊ ነው አይደለም አለች። አልኩኛል። ቀጥ ብለህ ወደ ሀገር ሂድ፣ አከብዳለሁ። በፈሪሳዊና ሰዱቃዊ ናቸው ያሳደዱ፣ በእነሱ ላይ አከብዳለሁ፣ ያልደረሱበትን እሰጣለሁ። እያንዳንዱ አሁን የሚሰራውን እግዚአብሔር ተናገረው። የዛሬ 7 ዓመት ይሄ ልጅ ሲመለስ እግዚአብሔር አብሮ መሆን ጀመረ። እስኪ አሜን ትላላችሁ። አሁን የነገርኩ ያለው ለእሱ አይደለም። ስለዚህ ብላቴና የተናገርኩ ነው። እግዚአብሔር ያከብዳል።
እግዚአብሔር ያከብዳል። አሜን። እግዚአብሔር ያከብዳል። እስቲ እግዚአብሔር ያከብዳል በሉ እስቲ። በአንተ ዘንድ ያለውን እንዲከብድ የሚከብደው የሚያስከብድ በእጅ ያለውን ማወቅ ብቻ ነው የሚያስፈልግ። እስኪ አሜን። እሱ ብቻ ነው የሚያስፈልግ። ሙሴ በእጅ ያለውን በትር አያውቅም። ትላንት ውሃ ተካፍሏል። በክብር ከፍ ከፍ ብሎ ዘምሯል። ትንሽ እንደሄዱ ውሃ መራራ ሆኗል። አሁንም ግደለኝ ብሎ ጮኸ። እስኪ አሜን ሃሌሉያ። እግዚአብሔር መጣና እንጨት አሳየው። እስኪ አሜን። ዛሬ እግዚአብሔር እንጨት ያሳያል። ይኸውላችሁ አሁን እዚህ ምድር ላይ ጭንቅ ነው የምትለው ነገር እንዴት እንደምትመጣ ጸልይላለሁ፣ እንጨት ያሳያል። እግዚአብሔር አንተን ሊባርክ ሌላ ፕሮጀክት አይነድፍብህም። የሆነ ነገር ያሳያል። አበቃ። እስኪ አሜን። ያሳያል በኢየሱስ ስም። እሱን ቆርጠህ ምድር ላይ ትጥላለህ። ምድሪቷ ወደደችም ጠላች ቶፓዝኑን ትተፋለች። ዓይን ያላየውን በሰው ጆሮ ያልተሰማ ሰዎች ልብ ውስጥ የሌለውን ዛሬ እግዚአብሔር ገልጠው ይሰጥሃል። መክበድ ስትጀምር ከዛ ወጣ። ምዕራፍ 17 ነው የሚደመደመው። እየጨረስኩ ነው። እዛ ጋር ስደርስ አሁንም ውሃ አጣን ብለው ድንጋይ ይዘው መጡ። ለምንድን ነው በእጅ ያለውን ማታውቀው? ለምንድን ነው ማታስተውለው? ልንገርህ አለ በእጅ። ሃሌሉያ። የሚያከብደኝ በትር አለ በል እስቲ። በሞት ላይ ስልጣን ያለውን ዲያብሎስን በሞቱ የሻረ በትር ነው በእጅ ያለ፣ በትር ነው ያለ። በዚህ ስም የምትጠየቀው የቱም አይነት ነገር እግዚአብሔር ሊከለክል አቅም የለውም፣ አይችልም። እግዚአብሔር በክርስቶስ በልጁ ስም የምትጠይቀው ሊከለክል እግዚአብሔር ጉልበት የለውም። እግዚአብሔር ስላንተ ጉልበት የሚያጣው በልጁ የምትጠየቀው ነገር ላለመስጠት አይችልም፣ አይችልም። ምክንያቱም እግዚአብሔር ራሱ ሊክድ አይችልም፣ ራሱ ሊዋሽ አይችልም። እስኪ አሜን ሃሌሉያ። በልጁ ስም የምትለመነው ሁሉ ሊያደርግ ቃል ገብቷል። ቃል የገባልህ ጆቫ እንጂ ያዌ እንጂ የእምነት አባቶች አይደሉም። እግዚአብሔር ነው ቃል የገባልህ። እሱ በትር በእጅ አለ። እሱ ሕያው ነው በኢየሱስ ስም። እሱ ተራራን ዝቅ ያደርጋል፣ በኮረብቶች ላይ ያስኬዳል፣ በከበደ ነገር ላይ ያከብዳል። እከብዳለሁ በል ዛሬ። ምንም ይበሉ ምንም ይበሉ ምንም አድርግ ይበሉ ትከብዳለህ። ሃሌሉያ። ሰው እንደሆን ለማውራት ተፈጥሯል፣ ለትችት ተፈጥሯል። ግን አንተ እግዚአብሔር ያከብዳል። እግዚአብሔር ያከብድሻል። እከብዳለሁ በሉ እስቲ። አሁንም አልተረዳም ሙሴ። እግዚአብሔር በሙሴ ላይ ያደረገው ያልተረዳው ሙሴ ፊቱን አያውቅም። የፊቱ ቁርበት ማብረቀረቅ ጀምሮ ገና ከጅምሮ የዮቶር ቤት ስገባ ነው ፊቱ መክበድ የጀመረው። እስኪ አሜን። ነገሩ መክበድ የጀመረው ገና ውሃ ላይ ስጣል ነው። ውሃ ሊሸከመው አልቻለም። ያንተ ነገር የተጀመረው ገና ከእናት ማህፀን ሳለ ሊጠራ ባሰበ ጊዜ አከብደዋል እግዚአብሔር። ሃሌሉያ። ጥሩ ነው ግን፣ ጥሩ ነው ግን። ሃሌሉያ። እየጨረስኩ ነው፣ ልጨርስ ነው። ጥቂት ደቂቃ። ሃሌሉያ። እከብዳለሁ በሉ እስቲ፣ እከብዳለሁ በሉ እስቲ። ኢየሱስ ጌታ ነው። አውሩ እንግዲህ ይወራል፣ ችግር የለም። የዛሬ ሳምንት በፊት ሌሊት 9ኛ ሰዓት እግዚአብሔር መጣው በምድር ፊት ትከብዳለህ ይለኛል። እኔ ደግሞ እንዴ ሁሌ ብዙ ትናገራለህ፣ ግን አንተ ትዘገያለህ አታደርግምና እኔ እርምጃ ውስጥ አልገባም አልኩኝ። እንላለን አይደል? እንደ ሙሴ አንተ ብለሃል አላልክም እንላለን። ጸጥ አለ። ሁለተኛውም ትከብዳለህ የሚል ድምፅ መጣ። ዝም አልኩኝ። ነጋ፣ ጠዋት ሆነ። የጸሎት ሰዓትን ጨረስኩ። የእኔ ሶስተኛ ልጅ ትንሽ እግዚአብሔር አእምሯን በሌላ ነገር የለወጠች ልጅ አለች እና መታ ባባ ባባ ምሳ ደርሷል ትላለች። ስትል አሃ ስል አይ ቁርስ ደርሷል ማለት አለች። እንደ ስትል እግዚአብሔር አንድ ነገር shift እንዳደረገ ገባኝ። እግዚአብሔር ይኸውላችሁ ንፋስን አይታችሁ እግዚአብሔርን እመኑ። የመንፈስ ነገር እንደ ንፋስ ነው። ቤት በኩል መጥተው ምን እንደሚሰራ አታውቅም። መስማት ከቻልክ ሆነዋል። መስማት ከቻልክ ሆነዋል። እሚልህን የሰማ ከሆነ ሆነዋል።
ከዛ በኋላ አሃ እግዚአብሔር ነገር ገልብጧል አልኩኝ። ምክንያቱም አስቀድማ ምሳ ብላ ቁርስ አለች። Okay shift ነው ይሄ። ሃሌሉያ። ለእኔ በልዩ መረዳት መጣልኝ መገለጡ። እሺ ብዬ ልናሳስል አሁን ሶስተኛ ትከብዳለህ አለኝ። ሃሌሉያ። ልክ ሶስተኛውን ድምፅ ሰምቼ ደንገጥ ብዬ አሁን እሺ ማለት ስጀምር ስልክ ይደውላል። ስልክ ከውጭ ሀገር ነው የሚደውለው። ኖርዌይ የሚባል ሀገር እንደምትኖር ነው የምትናገረኝ። እኔ አንተን ማውቀው በአየር ላይ ነው። ብዙዎቻችን በአየር ላይ እንታወቃለን። በተለይ እንደ ፓስተር ውብሸት አየርንም ትከብዳለህ በኢየሱስ ስም። በአየር ላይ አይደለም የምትታወቀው፣ አሁን በእግዚአብሔር ትታወቃለህ። በልዑል በእግዚአብሔር ትታወቃላችሁ። አየርን ትከብዳላችሁ። ሃሌሉያ። ምን ተቸገርሽ አልኩ። የእግዚአብሔር ሰው ባለቤቴ ኮማ ውስጥ ነው ያለች። ኮማ ማለት ምን አለች? ኮማ ውስጥ ነው፣ 40 30 ደቂቃ እድሜ ነው የሚኖረው አሉኝ ሐኪሞች አሉኝ። የት ነው ያለ አሁን ሆስፒታል? አንቺ የት ነሽ? ቤት። Okay፣ ክብር ለጌታ ይሁን። ቅድም ትከብዳለህ ብሏል። አሁን እከብዳለሁ አይደለም አልኩ። እሺ የት ሆስፒታል? የሆስፒታሉ ስም ምንድን ነው ያለችው? የእነሱ ቋንቋ ነው አይገባኝም። እኔ አሁን ሆስፒታል ገብቻለሁ፣ አንቺ ሂጂ አልኩኝ። ሃሌሉያ።
አሜን።
ምን ማለት ነው? ለእኛ ለኢትዮጵያውያን አስቸጋሪ ነው አለ። እኔ አሁን ሆስፒታል ገብቻለሁ፣ አንቺ ሂጂ አልኩኝ።
ማጃኮራ ባሳቲያ።
በእኔ ውስጥ መንፈስ አለ የለም? እሺ መንፈስ ቅዱስ አለ የለም? መንፈስ ይጨበጣል፣ ይዳሰሳል፣ ይታገዳል። በቃ እሱ ነው ማመን ያለባችሁ። ገባው እኔ እስኪ አሜን ሃሌሉያ። 40 ደቂቃ እድሜ የተሰጠውን ሰው እፍ ብዬ ወጣው። በእኔ ውስጥ ያለው እግዚአብሔር ህይወት መስጠት ይችላል። እንዲህ የሰጠው እኮ ነው ዶዬን በህይወት የሚያኖረው። እፍ ብዬ ወጣው። እኔ ከወጣው ከ25 ደቂቃ በኋላ ሴትዮዋ ዘገይታ ነው፣ 10 ደቂቃ ነው ምናምን በኋላ ዘገይታ ነው የደረሰች። ስትደርስ ባሏ ቁጭ ብሏል። ሃሌሉያ። 40 ደቂቃ ሞት ሲጠበቅ እሱ ተነስቶ ቁጭ ብሏል። ደነገጠች።
ቦሎሎሎቦስ።
መልሳ ስትደውልልኝ እልልታ ነው የምትለቀው። ዝም ብላ እልልታች ሴት ቶሎ በነገረችኝ ይላል። ከዛ በኋላ የእግዚአብሔር ሰው እስቲ እሱን አናገሩ አለችኝ። 40 ደቂቃ በኋላ ይሞታል የተባለ ሰው ያናግር እግዚአብሔር ሰው ድኛለሁ አለ። ሃሌሉያ። በቃ መክበዴን አረጋገጥኩ። Check ላደርግ ነበር። ዛሬ check ታደርጋለህ። በቃ እከብዳለሁ ማለት ጀመርኩ። ከዛ ጊዜ ጀምሮ በዚህ ሳምንት ውስጥ ወደ እኔ የመጣው ጥያቄ ሁሉ መልስ ነው እየሰማ ያለ። መክበድ ትጀምራለህ። መክበድ ትጀምራለህ። ቃሎች ይከብዳል። ሕይወት መስጠት ትጀምራለህ። ሃሌሉያ ሃሌሉያ። ትከብዳለህ፣ ትከብጃለሽ፣ ትከብዳለህ ነው የምለው ወንድሜ። በቃ አለዛ ሙት፣ በቃ አለዛ ሂድ፣ አለዛ መሄድ አለብህ። ምድር ማጣበብ የለብህም። በዚህ መገለጥ ክብር መውጣት አለብህ። አንተ ያለ ምድር በጭንቅ ውስጥ መሄድ የለባትም። አንተ ያለ አጋንንት ምድር መግዛት የለበትም። መክበድ መቻል አለብህ። እግዚአብሔር ዛሬ በኢትዮጵያ አለቃ ላይ አምላክ ያደርጋል። በፈርዖን ላይ አምላክ ያደርጋል። ገዢ ያደርጋል። አለቃ ያደርጋል። እግዚአብሔር ዛሬ በሁኔታዎቻቸው ላይ አለቃ ያደርጋል። ሙታን ድምፃቸውን መስማት ይጀምራል። የማይቻል ነገር መቻል ይጀምራል። የማይከፈት መከፈት ይጀምራል። ይኸውላችሁ በኢየሱስ እኔ እያየው ነው። አንዳንድ ሰዎች እሪላው ከመገለጡ ጋር የተገናኙ ነው። እሪላው እየተገናኙ ነው ያለው። በቃ ጀምሯል፣ በኢየሱስ ስም ጀምሯል፣ በኢየሱስ ስም ሃሌሉያ። ጀመረ። እያየው ነው። አንዳንድ ሰው ጀምሯል፣ መጥቷል። መንፈስ የሚያከብድ መንፈስ፣ የሚፈታ መንፈስ፣ የሚከፍት መንፈስ በኢየሱስ ስም መጥቶበታል፣ መጥቶበታል። በአየር ላይ ነው የሚከብደው፣ ይከብዳል። ስለዚህ ሰው ትሰማላችሁ፣ ነገ መክበዱን ትሰማላችሁ። ከበደ በኢየሱስም እየከበደ ሄደ። መጥቶባታል፣ መጥቶባታል። ትሰማላችሁ ነገ የሚከብድ ነገር የመጣ ነው። የሚከብድ ነገር ይከብድብሃል። ትከብዳለህ በኢየሱስም፣ ትከብዳለህ በኢየሱስም፣ አለቃ ትሆናለህ በኢየሱስም። በአመፀኛ ላይ ትከብዳለህ። በምድር ገዢዎች ላይ ትከብዳለህ። በሞት ኃይል ላይ ትከብዳለህ። በሚያስፈራ ነገር እንደዚህ ነው፣ ሲከብዱ እንደዚህ ነው የሚሆነው። ትከብዳለህ፣ ትከብዳለህ፣ ትከብዳለህ። መንፈሱ መጥቷል፣ መንፈሱ መጥቷል። እግዚአብሔር እንዲህ ይላል፣ ትከብዳለህ። እግዚአብሔር እንዲህ ይልሻል፣ ትከብጃለህ። ኧረ ትከብዳለህ በኢየሱስ ስም፣ ትከብዳለህ በኢየሱስ ስም። ቃልህ ይከብዳል፣ ቃልሽ ይከብዳል። የምትናገረው ነገር ይከብዳል፣ ይከብዳል። ተናግሬ አይደለም ሳትናገር እነ ጴጥሮስ ወህኒ ቤት ነገሩ ታስሮ ነበሩ። መላእክቶች መጥቶ እንደ እናንተ እኮ እንድትከብዱ ተብላችኋል፣ ለምን ታስራችኋል? ልክ መላእክቶች ይኸው ሰንሰለትን አልፈቱም። ልብ በል፣ በሩን አልከፈቱም። ልክ እነ ጴጥሮስን ሲያከብዱ ሰንሰለት ወደቀ። አንተን ነው የሚያከብደው። ሰንሰለት ወደቀ። ብርቱ በር አውቀው ተከፈተ። ከብዶ መጡ። ትላንት ሲታሰሩ መክበዳቸውን አላወቁም። ስም ስትላ ያው ስማ፣ ትላንት ሲጨፍርብህ መክበድን ስላላወቅህ ነው፣ ስላላወቅሽም ዛሬ የጨፈሩብሽ ላይ መክበድ ትጀምራለህ። ከበደ፣ እነ ጴጥሮስ ከበዱ። ሃሌሉያ ሃሌሉያ። ልብ አድርጉ። እነ ፊልጶስ ጃንደረባውን ካጠመቀ በኋላ እስኪ አሜን ትላላችሁ። እስከዛ normal ነው። ልክ መክበዱን ሲያውቅ በአየር ላይ መጀመር፣ በአየር ላይ መጀመር። ዛሬ ትከብዳለህ፣ ዛሬ ትከብዳለህ፣ ዛሬ ትከብዳላችሁ። እግዚአብሔር ሙሴን በትክክል መክበድ እንደምችል ሊያሳውቅ ዘጸአት 17 ላይ ውሃ የለም ብለው ሲጮሁ እስኪ ረባኪ አሁንም አይገባህም፣ እስኪ ወደ አለት ድንጋይ ጥራቸዋል። ወደ አለቱ ድንጋይ ጥራቸው። እኔ በአለቱ ድንጋይ ላይ ቆማለሁ። አለቱን ትመታለህ፣ ውሃ ያፈልቃል። ይህ የሌለው ነገር አለቱ የውሃ ታንከር፣ አለቱ የውሃ ታንከር፣ የማይቻል ለምትለው ነገር ዛሬ ትመታዋለህ፣ ውሃ ይፈልቃል። የምታገለግለው ህዝብ ይረካል። በአየር ላይ ትከብዳለህ። ሰዎችን አያለሁ ደመና መሸከም ያቀታቸው፣ አየር ሊሸክማቸው ያልቻላቸው፣ ድምፃቸው የሚከብድ፣ ኃይላቸው የሚከብድ። ሃሌሉያ ሃሌሉያ። በሩቅም ያላችሁ በቅርብም ያላችሁ አሁን እግዚአብሔር ልጆችን የሚያከብድ መንፈስ ልኳል። ትከብዳለህ፣ ትከብዳለህ፣ ከብደህ ትሄዳለህ። ዛሬ በሉ እስቲ ከብጄ ነው የሚሄደው። እከብዳለሁ በሉ እስቲ እከብዳለሁ። ከዚህ መንፈስ በሉ እስቲ እከፈላለሁ። ቀኛችሁን ከፍ አድርጉ። 2 ደቂቃ፣ 2 ደቂቃ የሚገርም ነገር ስላለ 2 ደቂቃ፣ 2 ደቂቃ መጸለይ እፈልጋለሁ። 2 ደቂቃ እጃችሁን ከፍ አድርጉ። የሚሆነው እንዲህ ነው። እጅ የራሱ አንተን ይከብዳል። እግዚአብሔር ቃል ስናገር ዘጸአት 17 ላይ እንዲህ ሆነ። እግዚአብሔር ኢያሱን አንተ ሰራዊት ይዘህ አማሌቅን ልትዋጋ ውጣ፣ እኔ በትሬን ይዤ ወደ ተራራ እወጣለሁ አለ። ልክ ተራራ ላይ ሲወጣ እጁ ከበደ ይላል። እጁ ምን ሆነ? ከበደ። ስለዚህ እጁ ይኸው ማንሳት ስላቃተው ሌላ ረዳት አስፈለገው። ይከብዳል እጅሽ፣ ይከብዳል እጅሽ፣ ይከብዳል ወንድሜ እጅ ይከብዳል። ስታነሳ እጅ ይከብዳል። አንተም መሸከም አትችለው። ና ደግፍ እስክትል ድረስ እጅ ይከብዳል። ጠላትን ሊመታ እጅ ይከብዳል። የሙሴ እጅ ከበደች ይላል። ከበደች። አንድ ነገር እመኑ። አሁን መጥተው የሚከብድልህ አምላኬ አይደለም። አምላኬ አንተ እንድትከብድ በአራት ነጥብ ዘግተው ሰጥቷል። መክበድ የምችለው አንተ ነህ። እሱ ቀድሞም የከበደ ነው። እሱ ቀድሞም የከበደ ነው። እሱ ቀድሞም የከበደ ነው። መክበድ ያለብሽ አንቺ ነሽ። አሁን የምትከብደው አንተ ነህ። ስለዚህ እኔ ቃል በገባልኝ ኪዳን እጸልያለሁ። ከልጁ ከኢየሱስ ከመንፈስ ቅዱስ ጋር ሁኜ ዘወትር ከኔ ጋር ከሚያገለግለው ከቅዱስ መላእክቶች ጋር በመሆን እጸልያለሁ። ነገር በሶስት ምስክርነት ይጸናልና እጅን ከፍ አድርግ። ከጌታዬ ከክርስቶስ ኢየሱስ ጋር ለርስቱ ማሻ አድርገው የተስፋ ሙላት አድርገው በሰጠኝ ከመንፈስ ቅዱስ ጋር በማገለግልበት ስፍራ ሁሉ ከኔ ጋር እንዲያገለግል በታዘዙና በተሰጠኝ ወዳጆች በሆኑ ከጌታ መላእክቶቼ ከኔ ጋር አጋር ከሆኑ ጋር በመሆን እጸልያለሁ። እጆቹን አንሱ። ኃይለኛ የሚከብድ ነገር ይመጣባቸዋል። እኔ ስሙን እጠራለሁ። የጌታ መልአክ መሄድ ይጀምራል። እጃችሁን ምልክት ያደረገ እየነካ ጀምሯል። አሁን ጀምሯል። ገብተናል። አሁን ስራ ላይ ገብተናል። ስራ ላይ ገብተናል። ማቼ ዲና ሶፓጂያ ሌዴያ ዲና ሶፓጂያ ጀምሯል፣ ጀምሯል። በኢየሱስም ትከብዳለህ። ይሄ እጅ ይከብዳል፣ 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 ይከብዳል። ሰዎች የከበዱ ነው። በአየር ላይ ይከብዳሉ፣ በፍጥረት ላይ ይከብዳሉ፣ በየብስ ላይ ይከብዳሉ፣ በባህር ላይ ይከብዳሉ። ሰዎች ይከብዳሉ። እየከበዱ ነው፣ እየከበዱ። እጃችሁን ከፍ ከፍ ወንድሜ ተሳስታል። ምንም አይነት ነገር የለም። በቃ አሁን already ጀምረናል። እኛ ጌታ ጀምሯል። የጌታ መልአክ የሄደ ነው። እጅን አንሳ፣ ይነካል። እጅህን ይነካሻል። እጅህን የሙሴ እጅ እንደከበደች፣ አማሌቅን ለማጥፋት እንደከበደች፣ በአየር ላይ ትከብዳለህ፣ በምድር ላይ ትከብዳለህ። በከበድ ማጄዳ ዶራ ባሳፓጃ ራዲያ አዲና ሶፓጂያ ማረደለደደስ። አመሰግናለሁ፣ አመሰግናለሁ። እየነካ እየከበደ መላእክቶች ረዳቴ አጋዤ እየነካ ሰዎችን እየነካ ነው። ሃሌሉያ፣ ሃሌሉያ። እየነካ እየነካ የጌታ መልአክ እየነካ እየነካ እጃቸው ንካ፣ ግንባራቸው ንካ። ይክበዱ በኢየሱስም፣ ይክበዱ በኢየሱስም። እየከበዱ ይሂዱ። እየ ማጂዲያ ዲያ ኖሳፓጄ ኤባላዳ ዲያ ዲና ሶፓጃ ከበደ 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 እየከበደ ትሄዳለህ። አመሰግናለሁ፣ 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 አመሰግናለሁ። አክብዳሃቸዋል፣ አክብዳሃቸዋል። ቀለው አይታዩም። በአየር ላይ ይከብዳል፣ በየብስ ላይ ይከብዳል፣ በሰማያት ውስጥ ይከብዳል፣ በሰባቱ ሰማያት ውስጥ ይከብዳል። ይከብዳሉ። አሁን ይከብዳሉ፣ በኢየሱስ ይከብዳሉ። ይክበዱ በኢየሱስ ስም፣ ይክበዱ በኢየሱስ ስም። ጌታዬ አከብርሃለሁ። ስሜ የተባረከ ይሁን። ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። ብርቱ የጸሎት ጊዜ ይኖራል። ሌላውን ጊዜ እንዳልበላ አጭር ነው የምሰብከው ብያለሁ። ወደ ፓስተር መልሳለሁ። ፓስተርን በፍቅር እንቀበል። Yes, አሜን።